ሴቶች ሰዎች ከሌሎች ሴቶች ጋር ሲያወዳድሯቸው አይወዱም። ነገር ግን ያለማቋረጥ በአእምሯቸው ውስጥ ራሳቸውን ከሌሎች ሴቶች ጋር ያወዳድራሉ። ሴቶች የቆንጆ ሴት ፊቶችን በማስታወስ የተሻሉ ናቸው፣ ምክንያቱም እንደ ተፎካካሪ ስለሚመለከቷቸው። ሴቶች ጎርናና ድምፅ ያላቸው ወንዶች የሚናገሩትን ብዙ ጊዜ ያስታውሳሉ። ሴቶች አብዛኛውን ጊዜ እነሱን የማሳቅ ችሎታ ላለው ሰው የበለጠ ይሳባሉ። ሳቅ ግንኙነቶችን ያጠናክራል። ሴቶች ሁልጊዜ በደንብ በመልበስ ሌሎች ሴቶች እንዲቀኑባቸው ለማድረግ ይሞክራሉ። ወንዶች በአካባቢያቸው ባሉበት ጊዜም የበለጠ ለማማለል ይሞክራሉ። ሴቶች በጥሩ አቋም፣ ጠባብ ወገብ፣ ጠንካራ ትከሻና ሰፊ ደረት ባላቸው ወንዶች የበለጠ ይማረካሉ። ብዙ ሴቶች በወሲብ ወቅት ስለ መልካቸው ይጨነቃሉ። ሴቶች ለከፍተኛ የስሜት መለወጥ በጣም የተጋለጡ ናቸው። ሴቶች ዘወትር ከሚያናግሯቸው ይልቅ እነሱን ችላ ስለሚሉ ሰዎች ያስባሉ። አንድ ወንድ ለመጀመሪያ ጊዜ ወደ ሴት ልጅ ሲቀርብ የሴቷ ትኩረት 70% በሚናገረው ነገር ላይ፣ 38% በአነጋገር ዘይቤው ላይ እና 55% በገጽታውና በሰውነት ቋንቋ ላይ የተመሰረተ ነው። ወንዶች ብዙውን ጊዜ አለመመቸት ሲሰማቸው ፊታቸውን መንካት እንደሚመርጡ ይስተዋላል። በሌላ በኩል ሴቶች አንገታቸውን፣ የልብስ ጌጣጌጦችን፣ ክንዳቸውንና ፀጉራቸውን መንካት ይመርጣሉ። የሴቶች ዓይን ብዙ ይናገራል እና የልባቸው በር ነው። ሴቶች ከወንዶች አንጻር በእንስሳት ፎቢያ እና በማህበራዊ ጭንቀት ይጠቃሉ። ወንዶች እርስ በርሳቸው በመሰዳደብ ይግባባሉ፣ ግን ስድቡ ከልባቸው አይደለም። ሴቶች እርስ በርሳቸው በመሞጋገስ ይግባባሉ፣ ግን ሙገሳው ከልባቸው አይደለም። ሴቶች የአእምሯቸውን ሁለቱንም ክፍሎች ለችግሮች መፍትሄ ለመስጠት ይጠቀማሉ። በሌላ በኩል ወንዶች የግራ አእምሯቸውን ክፍል ለችግሮች መፍትሄ ለመስጠት ይጠቀማሉ። አብዛኞቹ ሴቶች ካላቸው ልብሶች ውስጥ ከግማሽ በታች የሆኑትን ነው የሚለብሱት። ይህ ከአምስት ወንዶች ውስጥ ለአንድ እውነት ነው። በጣም የተለመደው የሴቶች ጉዳት መንስኤ depression ወይም ጭንቀት ነው። ከአራት ሴቶች ውስጥ አንዷ በሕይወቷ ውስጥ ከባድ የሆነ የመንፈስ ጭንቀት ይደርስባታል። ሴቶች ከወንዶች ጋር ሲነጻጸሩ የበለጠ ስሜታዊ ናቸው። በህንድ ሀገር ውስጥ ሴቶች ያገቡ መሆናቸውን ለማሳየት በአፍንጫቸው ላይ ቀለበት ያደርጋሉ። በአብዛኛው ወንድ ጓደኞች ያላቸው ሴቶች ብዙ ጊዜ በጥሩ ስሜት ውስጥ ይቆያሉ። በአማካይ ሰዎች ከማግባታቸው በፊት 7 ጊዜ በፍቅር ይወድቃሉ። በዓለም ላይ በእናቶች ቀን በዓመት ውስጥ ከማንኛውም ቀን የበለጠ ብዙ የስልክ ጥሪዎች ይደረጋሉ። ሴቶች ፊቶችን በማስታወስ ከወንዶች የተሻሉ ናቸው። በዓለም ላይ ካሉት 20 ሀብታም ሴቶች ከአንዷ በስተቀር ሁሉም ገንዘባቸውን ከአባታቸው ወይም ከባለቤታቸው የወረሱ ናቸው። ጥናቶች እንደሚያረጋግጡት የፍቅር ግንኙነት ከጭንቀትና ከራስ ምታት እፎይታን ያስገኛል። ነገር ግን ብዙ የፍቅር ግንኙነት ውስጥ መሆኑ ለዚሁ ችግር ሊዳርግ ይችላል። አንዲት ሴት ከጊዜ ወደ ጊዜ የግብረ ስጋ ግንኙነት ካላደረገች ከሌሎች ሴቶች ቀድማ የማርጀት እድሏ ከፍተኛ ነው። ሁሉም ሴቶች በሚባል መልኩ የግብረ ስጋ ግንኙነት ከመፈጸማቸው በፊት የትዳር አጋራቸው በፍቅር እንዲያሞግሳቸው ይፈልጋሉ። በዓለም ላይ በጣም ጥሩ በቀል ትልቅ ስኬት ነው። ማየት እንደማይፈልግ ሰው እውር የለም። አንድ ወንድ ከሴት ጋር የሚራመድ ከሆነ ፍጥነቱ በ7% ይቀንሳል እና ከወንድ ጋር ሲራመድ ፍጥነቱ ይጨምራል። ባሏን የማታከብር ሴት በማንኛውም ጊዜ ከማንኛውም ወንድ ጋር ግንኙነት ሊኖራት ይችላል። የማታውቃቸው ሰዎች እንኳን ሲጠሉ ያኔ አንተ ምርጥ እንደሆንክ የምታውቅበት ጊዜ ነው። የሰዎች ቁጥር አንድ ፍርሃት መሞት አይደለም፣ በአደባባይ መናገር ነው። ወሲባዊ ተግባር በባልና ሚስት መካከል ያለውን ግንኙነት ያጠናክራል። ጥሩ አድማጭ ሁን። ጆሮ በጭራሽ ችግር ውስጥ አያስገባህም። ታማኝነት ውድ ስጦታ ነው። ከርካሽ ሰዎች አትጠብቅ። ሰዎች መጥፎ ጎንህን እስከሚያወጡት ድረስ ይተናኮሉሃል፣ ያናድዱሃል። ከዛም እዛ ደረጃ ላይ ስትደርስ የተጎጂውን ሚና ይጫወታሉ። ዋናው ነገር ከፊትህ ማን እውነተኛ እንደሆነ ሳይሆን ከጀርባ ማን እውነተኛ ሆኖ እንደሚቆይ ነው። ወንዶች ወጣት ሴቶችን በፍጥነት ይወዳሉ፣ ምክንያቱም በጣም ስሜት ቀስቃሽና አይናፋር ናቸው። ታላላቅ አእምሮዎች ሐሳቦችን ይወያያሉ። አማካኝ አእምሮዎች ክስተቶችን ይወያያሉ። ትናንሽ አእምሮዎች ሰዎችን ይወያያሉ። የቱንም ያህል ከባድ ቢሆን እውነቱን የሚናገሩትን አክብር። በራስ መተማመን ዝምታ ነው። አለመተማመን በጭራሽ ዝም አይልም። ሴት ልጅ ሁልጊዜ ወንድ ልጅ ከእሷ የበለጠ አፈቅርሻለሁ በማለት ፍቅሩ እንዲገልጽላት ትመኛለች። ሁሉም ሰው እንዳንተ አይነት ልብ እንደሌለው ሁልጊዜ አስታውስ። ሴትን ልጅ አስገድዶ የግብረ ሥጋ ግንኙነት መፈጸም ትልቁ ኃጢአት ነው። ምክንያቱም ለሴት ልጅ ከክብሯ የበለጠ አስፈላጊ ነገር የለም። ለሰዎች ማወቅ ከሚያስፈልጋቸው በላይ መናገር አቁም። መልካም ለሚሆኑልህ መልካሙን፣ ለሌሎቹ አትጨነቅ። ክብር የሚሰጥ፣ እምነት የሚገኝና ታማኝነት የሚመለስ ነው። ሁሉም ሰው ከወደደህ ከባድ ችግር አለብህ። አብዛኞቹ ሴቶች ከትዳር አጋራቸው ጋር ከመተኛታቸው በፊት የትዳር አጋራቸው ከ10 እስከ 15 ደቂቃ እንዲጫወት ይፈልጋሉ። በወሲብ ወቅት የስነ ልቦና ማነቃቂያዎች አስፈላጊነት ብዙ ጊዜ ዝቅ ተደርጎ ይገመታል። ነገር ግን ለሴት ልጅ እርካታና ደስታ በጣም ወሳኝ ነው። ይህንን ቻናል like እና subscribe የሚያደርጉ ሰዎች የበለጠ ደስተኞች ይሆናሉ። ስለተከታተላችሁኝ አመሰግናለሁ። ሰላም ቆዩልኝ።